ለአንድ ወር ያህል በአማጽያኑ ቁጥጥር ስር በነበሩት የንግድና የኢንዱስትሪ ከተሞች በደሴና በኮምቦልቻ ውስጥ በርካታ ፋብሪካዎች መውደማቸውን የኢንዱስትሪ ሚኒስቴር አስታውቀዋል። በሁለቱ ከተሞች 40 ፋብሪካዎች ላይ ውድመትና ዘረፋም ተፈጽመዋል። ከእነዚህ መካከል ስምንቱ በአጭር ጊዜ ወደ ነበሩበት ሊመለሱ በማይችሉበት ሁኔታ ከፍተኛ ውድመት ሲደርስባቸው፣ ሌሎች ስምንት ፋብሪካዎች መካከለኛ ጉዳት፣ ቀሪ 24 ፋብሪካዎች ደግሞ መጠነኛ ውድመት እንደደረሰባቸው የኢንዱስትሪ ሚኒስቴር መረጃ ያመላክታል። ውድመት በደረሰባቸው 40 ፋብሪካዎች ውስጥ ከ11 ሺህ በላይ ዜጎች ይሰሩ እንደነበርና አሁን ላይ እነርሱም ሆነ የሚያስተዳድሯቸው ቤተሰቦች ለችግር ተዳርገዋልም ብለዋል።
ጠላት ለኢትዮጵያ ያለውን የመረረ ጥላቻ ያንጸባረቀበት ጉዳት በፋብሪካዎች ላይ ደርሷል። የሚችለውን ዘርፏል፣ የማይችለውን አውድሟል። ፋብሪካዎቹን እንደ ጦር ካምፕ ተጠቅሞባቸዋል። ፋብሪካዎቹን እንደ መቃብር ቦታም ተጠቅሞባቸዋል። በፋብሪካዎቹ አካባቢ ምሽጎችንም ቆፍሮ ሲጠቀምባቸው እንደነበረ የጥናት ሪፖርቱ ያሳያል። በኮምቦልቻና ደሴ አካባቢ ያሉት ብቻ 40 በሚደርሱ ኢንዱስትሪዎች ላይ ጥናት ተደርጓል። ከነዚህ ውስጥ በስምንቱ ላይ እጅግ በጣም ከፍተኛ የሆነ ጉዳት የደረሰባቸው ናቸው። እነኚህ በአጭር ጊዜ ውስጥ ወደ ስራ ሊመለሱ የማይችሉ እና ከፍተኛ ጉዳት የደረሰባቸው፣ ሙሉ በሙሉ ተነቅለው የተወሰዱም ከፍተኛ የማምረቻ ክፍላቸው ተፈታቶ የሄዱ ናቸው። ስምንት የሚሆኑት ደግሞ መካከለኛ ጉዳት የደረሰባቸው ናቸው። 24 አነስተኛ ጉዳት የደረሰባቸው ኢንዱስትሪዎች ናቸው። እነዚህ እንደየጉዳት ደረጃቸው ምናልባትም አንዳንዶቹን መለስተኛ የሆነ ጥገና በማድረግም ወደ ስራ ማስገባት የሚቻልባቸው ሁኔታዎች እንደሚኖሩ ነው።
የህወሀት ኃይሎች ተቆጣጥሯቸው በነበሩ የአማራ ክልል አካባቢዎች ከ4000 በላይ ትምህርት ቤቶች ላይ ዝርፊያና ውድመት መፈጸሙን የክልሉ ትምህርት ቢሮ አስታውቋል። በዚህም ከ1.9 ሚሊዮን በላይ ተማሪዎች፣ ከ116 ሺህ በላይ መምህራን ከትምህርት ገበታ ውጪ ሆነዋልም ብለዋል። የወደሙትን ትምህርት ቤቶች መልሶ ለመገንባትም ከ11 ቢሊዮን ብር በላይ እንደሚያስፈልግ የክልሉ የትምህርት ቢሮ ኃላፊ ማተብ ታፈረ ተናግረዋል። የጤና ሚኒስቴር መረጃ እንደሚያመለክተው በአማራ ክልል ብቻ 2159 የጤና ተቋማት መውደማቸውን ተናግረዋል። ዘረፋና ውድመት ከተፈጸመባቸው የጤና ተቋማት መካከል 1706 ጤና ኬላዎች፣ 418 ጤና ጣቢያዎችና 34 ሆስፒታሎች መሆናቸውን ሚኒስትሩ አስረድተዋል። የአማራ ክልል ጤና ቢሮ በበኩሉ በተፈጸመው ዘረፋና ውድመት ሳቢያ 3.7 ሚሊዮን በላይ ዜጎች ለሕክምና እጦት መዳረጋቸውን ለክልሉ መገናኛ ብዙሃን ተናግረዋል። የላሊበላ አየር ማረፊያ እንዲሁ በከፍተኛ ደረጃ በህወሓት የሽብር ቡድን የወደመ ሲሆን አየር ማረፊያውን መልሶ አገልግሎት ለማስጀመር በሚሊዮኖች የሚቆጠር ገንዘብ እንደሚያስፈልግ የተነገረ ሲሆን በአካባቢው እየተካሄደ ያለውን ጦርነት ተከትሎ ታሪካዊቷ ከተማ ተመልሳ በአማጽያኑ እጅ መግባቷ ባለፈው ሳምንት ማብቂያ ላይ ተነግሯል። የወሎ ዩኒቨርሲቲ በህወሓት ኃይሎች ውድመትና ዝርፊያ እንደተፈጸመበትና በቢሊዮን ብሮች የሚገመት ጥፋት እንዳጋጠመው ዩኒቨርሲቲው አስታውቋል። በደሴና ኮምቦልቻ ካምፓሶች ላይ በተፈጸመው ጥፋት የመማር ማስተማር ስራውን ያቆመው ዩኒቨርሲቲው የመማሪያ ክፍሎቹ፣ ቤተ ሙከራዎቹ፣ የላብራቶሪ ግብአቶቹ፣ የመኝታ ክፍሎቹና ሌሎች ለዕለት ከዕለት ስራው የሚያስፈልጉት ክፍሎቹ በከፍተኛ ሁኔታ ጉዳት እንደደረሰባቸው ዶክተር አማረ ምትኩ የዩኒቨርሲቲው ምክትል ፕሬዚዳንት ለቢቢሲ ገልጸዋል። ዩኒቨርሲቲው አስፈላጊው ጥገናና ቁሳቁሶች ተሟልተውለት ሙሉ ለሙሉ ወደ ማስተማር ስራው ለመመለስ ከ1 እስከ 2 ዓመት እንደሚያስፈልገውም ፕሬዚዳንቱ ተናግረዋል። የህወሓት ውድመት በታሪካዊ ቅርሶች ላይም የቀጠለ ሲሆን በደሴ ከተማ የሚገኘውን የደሴ ሙዚየም ዘረፋና ውድመት እንደተፈጸመበት የክልሉ መገናኛ ብዙሃን ዘግበዋል። ሙዚየሙ ባህልን፣ ታሪክንና ማንነትን የሚያሳዩ ሰነዶች ተሰንደው ይገኙበት የነበረም ነው። በንጉስ ሚካኤል ቤተ መንግስት ውስጥ የነበረው ይህ ሙዚየም በ1973 ዓመተ ምህረት አሁን ወደሚገኝበትና ዲቪዥን ተብሎ ከሚጠራው ኮረብታማ ቦታ ላይ ተዛውሮ አገልግሎት እየሰጠ ነበር። አማጽያኑ ከተማዋን ተቆጣጥረው በቆዩባቸው ጊዜያት ከሙዚየሙ ተፈጥሯዊና ሰው ሰራሽ ቅርሶች እንዲሁም መረጃዎች መዝረፋቸውን የወጣው መረጃ አመላክቷል። በሙዚየሙ ውስጥ አጼ ምኒልክ ከጅቡቲና ከፈረንሳይ ሀገራት ጋር ግንኙነት ያደረጉበት የስልክ ቀፎ፣ በአድዋ ጦርነት ጊዜ ያገለገሉ የጦር መሳሪያዎች፣ በ1890 ከፈረንሳይ የተበረከተ መድፍ፣ በኢትዮ ጣሊያን ጦርነት ላይ የተማረከ የአየር መቃወሚያ፣ በተጨማሪም ከ450 በላይ ዓመት ያስቆጠሩ የሸክላ ውጤቶችና አጼ ምኒልክ የተጠቀሙባቸው የጦር ሜዳ መነጽሮች፣ ከወርቅና ከብር የተሰሩ ታሪካዊ ቅርሶች በሙሉ መዘረፋቸውና መውደማቸው ተነግረዋል።